ሰላም ሰላም፣ ውድ የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ከኔ ጋር ሁሉ ሰላም ነው። ሰላማችሁ ብዝት ትርፍ ይበልልኝ ባላችሁበት ውድ ቤተሰቦቼ። እንግዲህ ዛሬ ደስ በሚል ሁኔታ ነው የመጣሁላችሁ። ላለቃቅስባችሁ ኤፍራታ እንደዚህ ሆነች፣ ናታን በዚህ ገባ በዚህ ወጣ ልላችሁ አይደለም የመጣሁት። በመጀመሪያ ደረጃ እና በመጀመሪያ የምነግራችሁ ምንድን ነው እንግዲህ እዚህ ጋር እንደምታዩት የቤዛ አባት አልሞተም። እሺ ቤተሰቦች፣ ድንገት የቤዛ አባት የሞተው የእውነት ነው ብላችሁ ድንገት ልባችሁ የተሰበረ ካላችሁ ልንገራችሁ ብዬ ነው። መቼም ሞኝ ናችሁ እኮ የሞተው ይመስላችኋል የእውነት ማለት ነው። ብቻ የቤዛ አባት እዚህ ጋር እንደምታዩት ከናታን ጋር ቆሞ እያወራ ነው። ሰምታችኋል። አልሞተም። እና እንግዲህ ዛሬ ገና ገና አስመስለውታል፣ በዓልን አስመስለውታል። እንደዚህ ፏ ድንቅ ብለዋል ማለት ነው። እንግዲህ ዛሬ ላይ ቪዲዮ የሚለቀቅልን አይመስለኝም ማለት ነው። ምክንያቱም እንግዲህ ዛሬ ላይ ምግብ ላይ ናቸው ማለት ነው። ምግብ ላይ እየበሉ ነው። ፏ ዘና ራሳቸውን ዘና ፈታ እያደረጉ ነው። ዛሬ ይለቀቃል አይለቀቅም የሚለውን የምናውቀው ነገር የለም። ከተወሰነ ሰዓታት በኋላ የምናየው ይሆናል ማለት ነው። እንግዲህ ለገና እንኳን አደረሳችሁ ብለዋችኋል ማለት ነው። እነ ኤፉ፣ እነ ናታን፣ እነ ገኒ፣ ሉሊት አንቺ ቆሌ ቢስ ማለት ነው። እዚህ ላይ ግን ስታምር ማለት ነው። የኔ ግርማ ሞገስ ስታምር ግርማ ሞገሱ እንዲፈት አድርጎ እዚህ ጋር እንደምታዩት በጣም ደስተኛ ናትና እዚህ ላይ እንግዲህ በአጠቃላይ ሙሉንም ባልልም እንግዲህ የሀረግ ድራማ ቤተሰቦች ናቸው ማለት ነው። እዚህ ጋር እንደምታዩቸው እንግዲህ የእውነት በጣም ነው የሚያምሩት፣ በጣም ነው የምወዳቸው ሁላቸውን ማለት ነው። እንግዲህ በዓልን በዓል አስመስለውታል። ለበዓል እንኳን አደረሳችሁ ተብላችኋል ማለት ነው። ሰምታችኋል። እንግዲህ ምርጥ ሆነው ለባብሰው ቆንጆ ሆነው ይህንን በነገራችን ላይ በባለፈውን በዓል ላይ እንደዚህ አድርገው እንትን ብለው ነበረ። በጣም ነበር የሚያምረው። እና እንግዲህ ቤተሰቦቼ የሀረግ ድራማ ወዳጆች እንግዲህ በ like ይሄንን ቪዲዮ እያደረጋችሁ አሳውቁኝ። ዛሬ ድራማው ከተለቀቀ በጣም ደስ ይለኛል። ዛሬ ካልተለቀቀ ደግሞ እንግዲህ ምንም ማድረግ አንችልም። ነገ እንጠብቃለን። ምክንያቱም ዛሬ ላይ ምግብ ላይ ስለሆኑ የገናን በዓል እያከበሩ ስለሆነ ባይለቀቅ ራሱ ለምን ብለን መጠየቅ የለብንም። ምክንያቱም እንዴ ተው ይብሉበት፣ እንዴ በዓልን እንኳ ጠብቀው ይብሉ በደንብ ማለት ነው። ሰምታችኋል እንዴ? እስከ መቼ እኛ ጋር ብቻ እየተሯሯጡ ካሜራ ላይ ብቻ እየተሯሯጡ እኮ ልጆቹ ከሱ ማለት ነው ከሱ። እና ለማንኛውም ቤተሰቦቼ እንግዲህ በዚህ ወጣ በዚህ ገባ ልልባችሁ አልመጣሁም ማለት ነው። ብዙዎቻችሁ comment ላይ ኧረ ናታን ንቃ፣ ናታን ለምንድን ነው የማትነቃው? የሚያየው ነገር ሁሉ ነገር እኮ በግልጽ ይታያል። ለምንድን ነው ናታን የማይነቃው? ለምንድን ነው አንተ የማትነቃው? እያላችሁ ናታንን እየጮሃችሁበት ነው። ከገና በዓል በኋላ እንግዲህ በዓሉን ካሳለፈ በኋላ በደንብ በልቶ በደንብ ጠጥቶ ከዛ ነቅቶ ይመጣል ማለት ነው። ይነቃል ይነቃል፣ ከዚህ በኋላ ይነቃል ብዬ አስባለሁ። ብዙዎቻችሁ በቃ ጨጓራችሁ ንድድ ብሎ ተቃጥላችሁ ያላችሁት በናታን ነው። እንዴት አይነቃም? እያየው ያለው ነገር ሁሉ ነገር እኮ በግልጽ ይታያል። ለምንድን ነው ለሱ የማይታየው? አንዷ ምን አለች በ comment፣ እኔ የሚታየኝ የነሱ ክፋት ለምንድን ነው ናታንን የማይታየው ብላለች እና እውነት ለመናገር እኔ ራሴ እሱ ነው የሚሰማኝና ብቻ ከዚህ በኋላ ናታን ነቅቶ ይመጣል ብዬ አስባለሁኝ። እና እንግዲህ ይለቁልናል። ዛሬ ከተለቀቀም ደስ ይለኛል። ዛሬ ካልተለቀቀም እንግዲህ ደግሞ ነገ ይለቀቃል። በትዕግስት እንጠብቃቸው ማለት ነው። እንዴ በበዓል እንኳ ራሱ ይብሉ ይጠጡ ሰምታችኋል። እንዴ ፏዘና እያሉ በዓልን እያከበሩ ነው። እንግዲህ ቪዲዮ ከተለቀቀም ይለቀቃል፣ ካልተለቀቀም ነገ ጠብቁ።